መንፈሳዊ እድገትን ብዙ መንፈሳዊ ነገሮች ከማድረግ ጋር ነው የምናገናኘው። እውነታው ግን እሱ አይደለም። አንድ ሰው በጣም ብዙ መንፈሳዊ ነገሮችን ደጋግሞ ስለሚያደርግ መንፈሳዊ ሰው ነው ማለት አይደለም። ብዙ ቀን ቤተክርስቲያን ስለሚሄድ፣ ብዙ ስለሚጾም፣ ረጅም ሰዓት ስለሚጸልይ ብቻ መንፈሳዊ ነው ብለን አፋችንን ሞልተን መናገር አንችልም። እውነት ነው፣ መንፈሳዊ ለመሆን ወይም በመንፈሳዊ ሕይወት ለማደግ እነዚህ ምግባራት የግድ ያስፈልጋሉ። ነገር ግን እነዚህ መንፈሳዊ ልምምዶች መንገድ ናቸው እንጂ ግብ አይደሉም። በራሳቸው means ናቸው እንጂ ጎል አይደሉም ማለት ነው። ግባችን፣ ዓላማችን ክርስቶስን መስሎ መኖር ነው። በእምነትም በምግባርም ከፍ ማለት ነው። ንጽህናን፣ ትህትናን፣ ፍቅርን ገንዘብ ማድረግ መቻል ነው። በጣም ብዙ የጾምን ትሑታን መሆን ካልቻልን፣ በጣም ብዙ የጸለይን ኃጢአትን እምቢ ማለት ካልቻልን፣ በጣም ብዙ ምጽዋት እየሰጠን፣ በጣም ብዙ ቤተክርስቲያን እየሄድን ግን ክርስቶስን መምሰል ካልቻልን እነዚህ ምግባራት በራሳቸው ምንም ለውጥ አያመጡም፣ ምንም ጥቅም የላቸውም ማለት ነው። አንድ ሰው ለምሳሌ ሐዋርያት ስራን ስናነብ ቅዱስ ጳውሎስን ካልገደልን እሱ እስኪሞት ምግብ አንበላም ተባብሎ የተማማሉ ሰዎች ነበሩ። እነዚህ ሰዎች ጾመዋል። መጾማቸው ግን መንፈሳዊ አያደርጋቸው። ምክንያቱም የጾማቸው ዓላማ የጾማቸው መሰረት መንፈሳዊነትን የሚያበረታታ ስላልሆነ ማለት ነው። በጣም ብዙ መንፈሳዊ ምግባራትን የሚያደርጉ የምናደርግ ግን ደግሞ መንፈሳዊያን መሆን ያልቻልን መንፈሳዊ መስለን ብቻ የምንታይ ሰዎች አሉ። በእውነት እንደዛ ከመሆን እግዚአብሔር አምላክ ይሰውራል። በሉቃስ ወንጌል ምዕራፍ 18 ከቁጥር 10 ላይ አንድ ጥሩ ታሪክ አለ አይደል? አንድ ፈሪሳዊና አንድ ቀራጭ ለመጸለይ ወደ ቤተ መቅደስ ሄዱ ይላል። ፈሪሳዊውም ሲጸልይ ጌታ ሆይ እኔ በሳምንት 2 ቀን እጾማለሁ፣ አስራት በኩራቴን ሳላዛንፍ አወጣለሁ እያለ የሚሰራቸው ምግባራት ከዘረዘረ በኋላ እንደ ኃጢአተኞች እንደ አንዳንድ ሰዎች በተለይም ደግሞ እንደዚህ ቀራጭ ስላላደረክኝ አመሰግንሃለሁ ብሎ እግዚአብሔርን አመሰገነው ይላል። ስንመለከት ባህላቸውን ስርዓታቸውን ስንመለከት እውነት ነው፣ ይጾማሉ። ማክሰኞና ሐሙስ ይጾማሉ ፈሪሳውያን። አስራት በኩራት ሲያወጡ ጌታችን እንደተናገረ ከጎመን ዘር፣ ከከሙን፣ ከጥቁር አዝሙድ እንኳን ሳይቀር ፍሬ የቆጠሩ 10%ቷን ከአንድ አስሯን ያወጣሉ። በቃ ያከብራሉ ስርዓቱን ማለት ነው። ግን እነዚህ የሚያደርጓቸው ነገሮች መንፈሳዊ እንዲሆን አላገዘውም። የሰውዬ ፍቅር እንዲኖረው ወደ እግዚአብሔር እንዲቀርብ አላገዘውም። በተቃራኒው ቀራጩ ሲጸልይ ግን እግዚአብሔር ሆይ ጌታ ሆይ እኔ በቤት መቆም የሚገባኝ ሰው አይደለሁም፣ ቀና ብዬ ያንተ መቀመጫ ሆነ ሰማይን ማየት የሚገባኝ ሰው አይደለሁም ብሎ ኃጢአቱን በደሉን ታምኖ ጸለየ ይላል። መጨረሻ ላይ ታሪኩ ሲያበቃ የሚደንቅ ቃል አለ። ከፈሪሳዊ ይልቅ ይህ ቀራጭ ሰው ጻድቅ ሆኖ ተመለሰ ይለናል መጽሐፍ ቅዱስ። ብዙ ምግባር ያለው ብዙ መልካም ስራ የሰራው ሰውዬ ሳይሆን በእምነት የተመላለሰው በእምነት የሚሰራትን ትንሽ የጸሎት የጸለያትን ትንሽ የጸሎት በምግባርና በእምነት የጸለየው ያ ሰው ወደ እግዚአብሔር ቀርቧል። ስለዚህ መንፈሳዊ የሚያደርገን የስራው ብዛት አይደለም፣ ስራውን የምናደርግበት ልቦና፣ ራሳችን ወደ እግዚአብሔር ለማቅረብ የምናደርገው ጥረት ነው። ብዙ ጾመን ብዙ ጸልየን ለውጥ ያልመጣው ያንን ነገር የምናደርግበት mentality ወይም አእምሮ ትክክል ስላልሆነ። ስለዚህ መንፈሳዊ እድገት ማለት በጣም ብዙ መንፈሳዊ ነገሮችን ማድረግ ማለት ሳይሆን በምናደርጋቸው መንፈሳዊ ነገሮች ውስጥ እግዚአብሔርን ማግኘት መቻላችንን እያረጋገጥን ትላንትና ከነበረን ጸሎት የዛሬው ጸሎታችን ወደ እግዚአብሔር የሚያቀርበን እየሆነ ከመጣ more መንፈሳዊነት፣ more ፍቅር፣ more ትህትና ያለው ጸሎት፣ more ፍቅር ያለው more ትህትና ያለው ጾም እየሆነ ሲመጣ እውነትም በመንፈሳዊ ሕይወታችን አድገናል ማለት ነው። ስለዚህ መለኪያችን መሆን ያለበት ድሮ አባታችን ብቻ ነበር የምጸልየው ዛሬ ውዳሴ ማርያም እጸልያለሁ ጸሎቴ ጨምሯል በሚል መለኪያ ብቻ መሆን የለበትም ማለት ነው። መጨመሩ ማደጉ ጥሩ ሆኖ ሳለ ይሄ ጸሎት ግን ከእግዚአብሔር ጋር እያገናኘኝ ነው ወይ ብሎ ደግሞ ራስን መመርመር ይገባል ማለት ነው። እግዚአብሔር አምላክ በቸርነቱ ሁላችንንም ወደ ራሱ ያቅርበን።